በኢየሱስ ስም ከተለያየ አቅጣጫ፣ ከተለያየ ምድር እግዚአብሔር ከኢትዮጵያ፣ ከአረብ ኤሚሬት፣ ከአፍሪካ በኢየሱስ ስም ከተለያዩ አህጉራት ከአውሮፓ በኢየሱስ ስምና ስልጣን ጸለይኩ። እግዚአብሔር የጸሎት ርዕስ የሰጡ ወንድሞቼን እህቶቼን ይዤ ዛሬ በዚህ በታቦር ተራራ በፊት እቀርባለሁ። በዚህም ጾም ጸሎት አባቴና አምላኬ አምናለሁ። ይህ እግዚአብሔር ርዕስ እንደሚመለስ አምናለሁ። በጌታ በኢየሱስ የብዙዎችን እንቆቅልሽ የምትፈታ የናዝሬቱ ኢየሱስ በክርስቶስ ኢየሱስ ስም እጄን እጭናለሁ። ታሪክ የምትቀይር አንተ ነህ። በኢየሱስ ስም አሁን እጅ ይጫን። ጥያቄን የምትመልስ የናዝሬቱ ኢየሱስ በኢየሱስ ስም እጅ ይጫን። እግዚአብሔር የብዙዎችን እንቆቅልሽ የምትፈታ አባቴና አምላክ ስለ በረከት እየጠየቁ በረከቴ ተይዟል ያሉ በኢየሱስ ስም በረከት እግዚአብሔር ስላለው በእጄ ላይ ባረክም ያሉ በኢየሱስ ስለ ልጆቻቸው ጤንነት የጸለዩ እግዚአብሔር ስለ ራሳቸው ሰላም፣ ስለ ቤታቸው ትዳራቸው ስላለው ነገር እግዚአብሔር እየተናገሩ በክርስቶስ ኢየሱስ እግዚአብሔር ፓስፖርት ተቀምጧል፣ ወረቀት አላለቀ፣ የመኖሪያ ፈቃድ አልተሰጠኝም። አባቴና አምላኬ ሆይ በክርስቶስ ኢየሱስ በትዳሬ ውስጥ ችግር አለ፣ ጤናዬ ላይ ችግር አለ። እግዚአብሔር ሆይ ማንነት ስጋና ደሜ ላይ በሽታ አለ። በኢየሱስ መድኃኒት ትጠቀማል ብለው በተለያየ አቅጣጫ የጻፉ እህት ወንድሞች ይዤ እቀርባለሁ፣ በፊት ይዤ እቀርባለሁ። አባቴና አምላክ ክብርህን አሳየኝ፣ ክብርህ ገለጥብኝ። እግዚአብሔር የቃል ሙላት በኢየሱስ በእኔ ላይ ይሁን። እግዚአብሔር ኃይልን ግለጥብኝ በክርስቶስ ኢየሱስ መገደለበለበለበንታ እግዚአብሔር ልጄ ወደ ጨለማ ሄዷልና እግዚአብሔር በምሕረት እንዲጎበኘው እንደገና ወደ ቤቱ እንዲመለስ ሜልቫዱዱ ሲከለበለቦንታ አባቴና አምላክ በኢየሱስም በረከትን እፈልጋል። በጌታ በኢየሱስ በረከት ይለቀቅ። እግዚአብሔር የተነገረውን ነገር የተናገረኝ ነገር በሕይወቴ ይፈጸም በክርስቶስ ኢየሱስም እግዚአብሔር ብለው የጻፉ አሉ። በኢየሱስ ክርስቶስ ስምና ስልጣን አባቴና አምላክ ሜንዳል ዲቫ ክቴሴ ቤለቤለ በሆድ አይሎዶሳ ለትዳር በጌታ በኢየሱስ ስም የጸል እግዚአብሔር ስለ ትዳር የጠየቁ አሉ። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ከልጆቻችን ጋር ተለያይተን ያለ ነው። ነገር ግን እግዚአብሔር እንዲያስበን እንደገና በአዲሱ ዓመት መገናኘት እንዲችል ልጄ ወዴት እንዳለች አላውቅም። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። በቤት ውስጥ ነውጥ ተነስቷልና አንተ ትችላለህ። ማሐፀኔ ላይ እጥያለህ። በጌታ በኢየሱስ ስም አንተ ትችላለህ። አባቴና አምላኬ ስጋና ደሜ ለበሽታ አለ እግዚአብሔር ያውቃልና እግዚአብሔር እጁን እንዲዘረጋ ማጋዳላ ባጃላ ዳሴ ከለበለቦንታ ክብር ይገለጥብኝ። የእግዚአብሔርን ጸጋ መቀበል እፈልጋል። መንፈስ ቅዱስ ሙላት መቀበል እፈልጋል። እግዚአብሔር በአዲሱ ዓመት አዲስ ኃይል እንዲያስቀምጥብኝ ነገሬ እንዲቀየር በኢየሱስ ስም ሁሉን ያውቃል ሚስጥሬን እግዚአብሔር ነገሬን ይለውጦ ቤቴን፣ ቤተሰብ ለእናቴ ይጸለይ፣ ለአባቴ ይጸለይ። አባቴ በጣም ታሟል፣ ኦፕራሲዮን ላይ ነው ያለው። በኢየሱስ ስም አባቴና አምላኬ ከባህር ዳር በጌታ በኢየሱስ አማዣላዳሴከለ እግዚአብሔር ሆይ የሚያምኑ በስምህ ስልጣን የተገዙ በጌታ ክርስቶስን ያመኑ የተቀበሉ ነገር ግን ደግሞ ኢየሱስ የሚመለስ አባባ በኢየሱስ ዛሬ ጳጉሜ 3 ነው ቀን። እግዚአብሔር ሆይ ለስድስት አምስት አስር ጉዳይ አካባቢ በጌታ በኢየሱስ ክርስቶስ ይህን ጸሎት ከዚህ ደቂቃ ጀምሮ ፈጣን መላእክትን እንድታስነሳ ፈጣን መላእክቶችን በኢየሱስም የሚያበረታው ያንተ ኃይል በኢየሱስ እህት ወንድሞቼን የሚቀይር ነገራቸውን የሚያስለቅቅ በረከታቸውን የሚያስለቅቅ ሰላማቸውን የሚመልስ ቤታቸውን የሚባርክ የበሽታን ጉልበት የሚነቅል ያንተ ክንድ ይገለጥ በኢየሱስም ያንተ ክንድ ይገለጥ። እግዚአብሔር ሆይ ይህን ርዕስ ይህን ፕሮግራም ሳያውቁ ርዕስ ያልሰጡኝ ሊኖሩ ይችላሉ። እግዚአብሔር በሚቀጥሉ ቀናት ይህን ቪዲዮ ሲመለከቱ በጌታ በኢየሱስ ስም እጸልያለሁ። አምላኬና አባት የነሱ የሆነ እንቆቅልሽ እንዲፈታ፣ የነሱ የሆነ ቤታቸው እንዲፈወስ፣ የነሱ የሆኑ ልጆች እንዲፈወሱ እጸልያለሁ። ስለ ልጅ ጭንቀት ብላ አንዲት እናት በጣም እግዚአብሔር ያለቀሰች ልጇ አእምሮ እግዚአብሔር በሱስ ተጠምዶ ከቤቱ ወጥቶ በማይመች ስፍራ እንዳለ እያለቀሰች ነው ስለ ልጇ። በጌታ በኢየሱስ ስም እግዚአብሔር ሆይ ሁሉን የምትችል አንተ ነህ። ሁሉን የምታውቅ አንተ ነህ። ሁሉ መቀየር ኃይል አንተ ነውና በኢየሱስ ስም ኃይል ይገለጥ። በኢየሱስ ስም ክንድ ይገለጥ። በኢየሱስ ስም ክብር ይገለጥ። አባቴና አምላኬ በኢየሱስ ስም እጸልያለሁ። በአረብ ምድር ያሉ እህት ወንድሞች ሞንታል ዲቫኩስ ኤባሃሉያ በኢየሱስ ስም በእስር ቤት ያሉ እህቶቼ ወንድሞቼ፣ በማይመች ስፍራ ያሉ እህቶቼ አሰሪዎች ጫና የሚያደርጉ መጸለይ እስካልችል ድረስ ነገር ይበዛብኛል እያሉ የሚያለቅሱ በኢየሱስ ስም የሚሰማ ነገርን የሚቀይር አስቴርን ያገኘ ሞገስ ያገኛቸው በክርስቶስ ኢየሱስ ስም ክንድ ይገለጥላቸው። ሕይወታቸው በኢየሱስ ስም የተቀየረ ቀንበር በስሙ ስልጣን ይሰበር። አስጨናቂ ዘንግ በኢየሱስ የተሰበረ ማጋዳላ ቫሃዶሳ ሜንታልዳ በተቃወምክ ግን ቀንበሩን ከጫንቃ ላይ ትሰብራለህ እንደሚል ቃል በጌታ በኢየሱስ ስለ ወንድሞቼ እኔ ጮኻለሁ። አባባ ቀንበር የሆነባቸው ትከሻቸውን ያጎበጠ በኢየሱስ ስም ይሰበር። የድግምትን ጉልበት እሰብራለሁ። የመተትን ኃይል ይገለባብጣል። የጠንቋዮችን ጠንቆል በኢየሱስ ስም ከንቱ አድርግ። አስማተኛውን እሰብረዋለሁ። በኢየሱስ ስም በቤታቸው ላይ ክንድ ይገለጥ። በሕይወታቸው ላይ ኃይል ይገለጥ። ነገራቸው የለመለመ ይሁን። ቤታቸው የተባረከ ይሁን። ልጆቻቸው በክብር በኢየሱስ ስም በክርስቶስ የተነኩ ይሁኑ። የጨለማ ጉልበት ከዙሪያቸው ይበተን። ማጋዳላ ባጃላ ዳሴ ለበለበንዳ መጽሐፍ ቅዱስ ሲናገር ትንቢተ ዘካርያስ ምዕራፍ 2 ላይ እንደሚል ቃል እኔ በዙሪያ የእሳት ቅጥር ሆናለሁ። ቁጥር 5፣ ምዕራፍ 2 ቁጥር 5፣ እኔ በዙሪያ የእሳት ቅጥር ሆናለሁ፣ በውስጡ ክብር ሆናለሁ እንደሚል ቃል በኢየሱስ ስም የጨለማን ኃይል የሚበላ የእግዚአብሔርን እሳት እቀጥላለሁ። የእግዚአብሔርን ክብር በውስጣቸው እሾማለሁ። የእግዚአብሔርን ክንድ እጠራለሁ። ኃይሉን በኢየሱስ ስም እጠራለሁ። እግዚአብሔር ሆይ ጸሎታቸው ተሰምቶ የምስራችን ዜማ ሰምቶ እግዚአብሔር ሆይ ማመስገን እንዲችሉ እኔም ደግሞ ባሪያ በዚህ ስፍራ ላይ መጮህ ማመስገን እንድችል በኢየሱስ ስም መልካሚቱ እጅ ስለተዘረጋ አመሰገንኩ። ነገር ይቀየር በጌታ በኢየሱስ ስም እጸልያለሁ። ይህን ቪዲዮ ስትመለከቱ በክርስቶስ ኢየሱስ ከዚህ ከታቦር ተራራ በጾምና በጸሎት ከወንድሞቼ ጋር የነቢያት ጉባኤ ውስጥ ሆነን እየጮህን ነው። ስለ እናንተ እየማለድን ነው። ነገር ግን ምንም ርዕስ ያልሰጣችሁ ይህን ቪዲዮ ስታዩ አሜን ብላችሁ ስትቀበሉ በኢየሱስ ስም ቤታችሁ ይባረክ፣ ልጆቻችሁ ይፈወሱ፣ ታሪካችሁ ይቀየር፣ ቀንበር ይሰበር፣ የበረከት ደጅ በኢየሱስ ስም ይከፈት። ለጴጥሮስ ከእስር ቤት መልአኩ ካወጣው በኋላ አንደኛና ሁለተኛው በር መልአኩ አሰለፈው። ሐዋርያት ሥራ ምዕራፍ 12 ላይ ሶስተኛውና ዋናው የከተማው ወደ ከተማ የሚያወጣው ዋናው የብረቱ በር ጴጥሮስ ሲመጣ አውቆ እንደተከፈተ በኢየሱስ ስም ነገራችሁ አውቆ ይከፈት። በኢየሱስ ስም ታሪካችሁ ይቀየር። የእናንተ ነገር በኢየሱስ ስም ይከፈት። በኢየሱስ ስም ተከፈተ። በጌታ በኢየሱስ ስም አመንኩ፣ ተናገርኩ። ወንድማችሁ መስኪን በክርስቶስ ኢየሱስ ስም ሻሎም። ቀንበር የተሰበረውን የክፋት የጨለማ ጉልበት የድግምት ኃይል የሟርተኛ ሟርት በኢየሱስ ስም እንዳይሰለጠን በአየሩ ላይ ከንቱ አድርጌያለሁ፣ አፍርሼዋለሁ።
ዲካሎጂያ አማሃቮን።
ጊዜው ያንቺ ነው። ጊዜው ያንተ ነው። ደግሞ አሁን በዓለም ላይ እግዚአብሔር ሊያስነሳ የተዘጋጀ ትውልድ አለ።
ዲያንታሴ ኬሌቬኒያ አይ ቬማንዶ ሶኮያ ሪካሎጂያ አማሃቮና ላዳታካና ማጃላ ቫዲያንታሴ ቬኒያ ማቫዮ አይ ሌኮቶስ ፔሌቬኖ ቪጃኒያ ሲያል ዴካልዳዛ ካቶቫይ ኤቭሃሎዲያ ራማ ጃባላቫዳንታሴቫ። ሰላም ለእናንተ ይሁን ውድ የአባቴ ልጆች ቅዱሳን በዓለም ዙሪያ ያላችሁ እህት ወንድሞቼ፣ እግዚአብሔር ሰላም ከእናንተ ጋር ይሁን። በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ተባርካችሁ ለበረከቱ የእግዚአብሔር አብሮነት የመንፈስ ቅዱስ አብ ፍቅር ከእናንተ ጋር ይሁን። በክርስቶስ ኢየሱስ ስም የመንፈስ ቅዱስ ጸሎት በምትገቡበት በምትወጡበት ሁሉ አብሯችሁ በክርስቶስ ኢየሱስ ስም በውስጥ የመጣ የእግዚአብሔርን ቃል አነብና ደግሞ እንደ እግዚአብሔር ቃል እውነት ቃልን እዘራባችኋለሁ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንዲህ ይላል። በጌታ ስም አነባለሁ። ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህንም በኋላ ዝጋ፣ ቁጣው እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። በእውነት አሁን ወደ ቤታችን የምንገባበት ነው። አሁን ይህ አስከፊ ጊዜ፣ ይህ ኮሮና የሚባል ከጥልቅ የተመከረ ምክር በምድር ላይ በዓለም ላይ የተዘራበት ይህን ክፉ ጊዜ እስኪያልፍ ቃሉ ኢሳይያስ 26:20 ላይ እንደሚናገረው ሕዝቤ ሆይ ወደ ቤት ግባ፣ ና ወደ ቤት ግባ፣ ጥቂት ጊዜ ቁጣ እስኪያልፍ ድረስ ተሸሸጉ፣ በርህንም ከኋላ ዝጋ ይላል ቃሉ። የእግዚአብሔር ቃል ሲናገርና ዝጋ። ወዴት? ወደ እግዚአብሔር ቤት። By the way የእግዚአብሔር ቤት አንቺ ነሽ። የእግዚአብሔር ቤት አንተ ነህ፣ እኛ ነን። ይሄ ምድር ላይ ያለው ድንጋይ በድንጋይ ላይ ህንፃ ዳሱ ይሄ ምድራዊ system ሰዎች እንዲሰበሰቡ የአምልኮ አዳራሽ እንጂ የእግዚአብሔር የመንፈሱ ማደሪያ መጽሐፍ ቅዱስ እንደሚናገረው እኛ ነን። ስለሆነ ይህ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። ዛሬ በእውነት አብዛኛው ቦታ ላይ ሳይፈልግ በግድ ይህ በሽታ ስለሰፋ የመንግስት አዋጅን ብቻ ሳይሆን በሽታው ስለበዛ ከፍርሃት የተነሳ ገብቷል ሰው። መልካም ነው። በዚህ ጊዜ ግን ቃሉ እንደሚናገረው ወደ ቤት እንደገባን ፊታችን ወደ ማን ልናነሳ? ወደ እግዚአብሔር ነው። እግዚአብሔር በስሜ ሁለትም ሶስትም በተሰባሰባችሁበት በዛ እኖራለሁ ይላልና ባላችሁበት ሆና ሕፃን ልጅ ሊሆን ይችላል። ልጅሽን ይዘሽ ጸልይ። የ3 ዓመት የ4 ዓመት ልጅ ሊሆን ይችላል። እግዚአብሔር ፊት አንድ ናችሁና ይዘሽ ልጅሽን ጸልይ። ልጅህን ይዘህ ጸልይ። ወንድም ቤተሰብ ካለ ደግሞ በህብረት ሆናችሁ ጸልዩ። ስሜ በተጠራበት ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ ያለው የናዝሬቱ ኢየሱስ ነው። በዛ ስፍራ ኢየሱስ አለ። የግድ አምልኮ አዳራሽ አይደለም ጌታ የሚመጣው። መልካም ነው ቢሆን፣ ነገር ግን ወንድሞች በህብረት ቢኖሩ እጅግ መልካም። ይሄ እግዚአብሔር ጊዜ ሲፈቅድ እስከዛ ግን ልናደርግ የሚገባው ወንድሜ እህቴ ስማኝ፣ ባለንበት በዚህ ጊዜ እንሸሸግ። ጊዜው ክፉ ነውና፣ ጊዜውን ቀኑ ክፉ ነውና ቀኑን ዋጁት፣ ስሙን ጥሩት፣ አክብሩት፣ እግዚአብሔርን ተናገሩ። ነገራችሁን የሚቀይረው የእግዚአብሔር ቃል ነውና አንብቡ። ጊዜ ተሰጥቷችኋል። በክርስቶስ ኢየሱስ ስም በዚህ መንፈስ ዛሬ በተለያየ አቅጣጫ ሆናችሁ ይህን መንፈሳዊ ፕሮግራም የምትከታተሉ፣ ነጎድጓድ ቲቪ ወይም ደግሞ ቴንደር ቲቪን የምትከታተሉ እህት ወንድሞቼ በዚህ ቃል በእውነት እባርካችኋለሁ። በክርስቶስ ኢየሱስ ስም የእግዚአብሔር ሰላም በእናንተ ላይ፣ ቀንበር የተሰበረውን የክፋት የጨለማ ጉልበት፣ የድግምት ኃይል፣ የሟርተኛ ሟርት በኢየሱስ ስም እንዳይሰለጠን በአየሩ ላይ ከንቱ አድርጌያለሁ፣ አፍርሼዋለሁ። የእግዚአብሔርን እሳት ለቅበታለሁ። ሰም በእሳት እንዲቀልጥ ከዙሪያችሁ የሟርት ጉልበት፣ የድግምት ጉልበት፣ የጠላት እቅድና ሐሳብ፣ የጥልቅ ምክር በኢየሱስ ስም የፈረሰውን የእግዚአብሔር ሰላም ከእናንተ ጋር። ጊዜው የእናንተ ነው። ጊዜው ያንቺ ነው። ጊዜው ያንተ ነው። እውነት እልሻለሁ፣ ፊቱን ፈልጊ፣ እግዚአብሔር ከአንቺ ጋር ነውና። ሁኔታን አታይ። ብዙ እህት ወንድሞች በተለያየ አቅጣጫ ትደውላላችሁ፣ እግዚአብሔር ሰዎች ትፈልጋላችሁ። መልካም ነው ህብረት ማድረግ። እግዚአብሔር ይህን የሰጠን ህብረት እንድናደርግበት ነውና እህትሽ ጋር ደውይ፣ ወንድም ጋር ደውይ፣ መንፈሳዊ እህትና ወንድም ጋር ደውሉ፣ ተነቃቁ፣ ጸልዩ። እግዚአብሔር በዚህ ጊዜ ነገራችንን ሊቀይር፣ ህይወትሽን ሊቀይር፣ ደግሞ አሁን በዓለም ላይ እግዚአብሔር ሊያስነሳ የተዘጋጀ ትውልድ አለ። ጊዜም በሁኔታ በትርር በተቃውሞ በተለያየ አቅጣጫ አትፍጅ፣ ጸልይ። እግዚአብሔር ተዋጊ ነውና ስሙም እግዚአብሔር ነው። ስለ እኔ የሚዋጋ እግዚአብሔር አለ። ሁኔታን አላይም፣ የሰዎችን እቅድና ሀሳብ አላይም፣ ሰዎች ያደረጉብን አመፅ ክፋትን አላይም፣ ሰዎች የሚናገሩብኝን አላይም፣ ሁኔታ ጠላት የሚዘራውን ዘር አላይም። እኔ መጽሐፍ ቅዱስ እንደሚናገር ማርቆስ 4 ላይ እንዲህ ይላል፣ ዘሪ ሊዘራ ወጣ ይላል። የተዘራው ዘር መልካም ላይ፣ ጭንጫ ላይ፣ መንገድ ዳር ላይ ወድቋል እና የትኛው ነው ያንተ? ያ ደግሞ መጽሐፍ ጌታ ኢየሱስ ክርስቶስን ይህን ምሳሌ ተርጉም አሉት። እንዲህም አላቸው፣ ዘሩ አለ የእግዚአብሔር ቃል ነው። መሬቱ ደግሞ የሰው ልጅ ልብ ነው። ሰው በዓለም ሀሳብ ሲያዝ ልቡ ገንዘብ ላይ፣ ልቡ አመፃ ላይ፣ ልቡ ክፋት ላይ፣ ልቡ ሌላ ነገር ላይ ይሄዳል በዓለም system ሲያዝ። ነገር ግን አንተ በምን ተይዘሃል? አንቺ በምን ተይዘሻል? መልካም መሬት ከሆንሽ 30፣ 60፣ 100 አፈራ ይላል። የእግዚአብሔርን ቃል በውስጣችን ልንዘራ ይገባል። በማንነታችን ልንዘራ ይገባል። በእህት በወንድሞች ምድራችን ላይ ልንዘራ ይገባልና የእግዚአብሔር ሰላም ከእናንተ ጋር። ቴንደር ቲቪን like፣ share፣ subscribe አድርጉ። የእግዚአብሔር ሰላም ዘመንሽን፣ ህይወትሽን፣ ማንነትሽን በክርስቶስ ኢየሱስ ይሙላብሽ። የእግዚአብሔር ሰላም ይሙላባችሁ። የእግዚአብሔር ሰላም ከእናንተ ጋር። ሻሎም።